بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. የዐቂደቱ ተውሂድ 63ኛው ክፍል ላይ ነን። ባለፈው እንግዲህ 62ኛው ክፍል ላይ تعريف البدعة أنواعها وأحكامها የሚለውን ጀመርንና መጀመሪያ ቢድዓን ታዕሪፍ አደረግን። ከዛም በኋላ ደግሞ የቢድዓን የተለያዩ ገጽታዎች ተመለከትን። ዛሬ حكم البدعة في الدين بجميع أنواعها የሚለውን እንመለከታለን። حكم البدعة የቢድዓ ሑክም ፍርዱ ብይኑ ምን ይመስላል? في الدين ሃይማኖት ላይ፣ بجميع أنواعها በአጠቃላይ አይነቶቿ። ባለፈው እንግዲህ በዲን ላይ የሚፈጠሩ ቢድዓዎችን ተመልክተናል፣ የተለያዩ ገጽታዎችን በማንሳት ማለት ነው። ታዲያ የተለያዩ ገጽታዎች ቢኖሩትም እንኳን ዲን ላይ የሚፈጠሩ ነገሮች ሑክማቸው አንድ ነው። ቢማዕና የተከለከሉ ከመሆናቸው አንጻር ማለት ነው። ግን ደረጃው ይለያያልና ያንን ነገር ያብራራሉ ሼኹ። حكم البدعة في الدين بجميع أنواعها، كل بدعة ማንኛውም ቢድዓ ሁሉም ቢድዓ في الدين በሃይማኖት ላይ فهي محرمة وضلالة የተከለከለችና ጥመት ናት። قوله صلى الله عليه وسلم وإياكم ومحدثات الأمور ተጠንቀቁ ራቁ አሉ ነቢዩ عليه الصلاة والسلام። محدثات الأمور የነገሮችን መጤ ነገሮች አዲስ ነገሮች ተጠንቀቁ አሉ። فإن كل محدثة መጤ ነገር አዲስ ነገር በሙሉ ቢድዓ ነው። بدعة وكل بدعة ضلالة ቢድዓ የሚባለው ነገር ደግሞ አጠቃላይ ጥመት ነውና። ባለፈው እንዳነሳነው ቋንቋዊ ፍቺና ሸሪዓዊ ፍቺ ያለው ቢድዓ። ቋንቋዊ ፍቺውን የፈለግን እንደሆነ ቢድዓ መልካም ገጽታም መጥፎ ገጽታም ይኖረዋል። ነገር ግን ሸሪዓዊ ፍቺውን ከተመለከትን ምንም አይነት መልካም የሚባል ገጽታ የለውም በጭራሽ። በአጠቃላይ መልኩ የሚወገዝና መጥፎ ነው። ሱናንም እንደዚሁ ከዚሁ ጋር አያይዘን አንስተን ነበር። ሱናም ቋንቋዊ ፍቺውን በምንመለከት ጊዜ መልካምም መጥፎም ሊሆን ይችላል። ምክንያቱም መንገድ ሁሉ ሱና ሊባል ይችላልና። ነገር ግን ሸሪዓዊ ፍቺውን በምንመለከት ጊዜ ሱና በአጠቃላይ ገጽታው የተዋበ ያማረና መልካም እንጂ ሌላ ነገር የለውም በጭራሽ። ታዲያ እዚህ ላይ የነገሮችን መጤዎች አዲስ ነገሮች ብለን በምናወግዝ ጊዜ የተፈለገው ሸሪዓ ላይ የሚጨመሩ ነገሮችን ለመሆኑ ጥርጥር የለውም። قوله صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد። من أحدث أحدث يعني አዲስ ነገርን ያመጣ في أمرنا هذا በዚህ በጉዳያችን በዚህ በነገራችን ላይ ዑለሞቻችን እንደሚሉት في أمرنا هذا በዚህ በጉዳያችን ላይ የሚለው አገላለጽ በእጅጉ ጠንካራ ነው። ነቢዩ ዓለይሂ ሰላቱ ወሰላም በኢስላም ላይ በዲናችን ላይ አይደለም ያሉት። እዚህ ላይ ግን እንደዚህ ብሎ ከመግለጽ ይልቅ ፊ አምሪና ሃዛ የሚለው አብለግ ነው፣ የበለጠ ማለት ነው። የበለጠ ጠንካራ አገላለጽ ነው ይላል። ለምን ፊ አምሪና ሃዛ ብለው ሲሉ ነቢዩ ዓለይሂ ሰላቱ ወሰላም እንደው ነገራችን በሙሉ ይሄ ነው፣ ጉዳያችን በሙሉ ይሄ ነው፣ ዲናችን ነው፣ ኢስላም ነው ማለትን ያሳያል ብለው ይላሉ። አልሙሂም መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ከሱ ያልሆነን ፈሁወ ረዱን እሱ ተመላሽ ነው። በዚህ በጉዳያችን ላይ በዚህ በዲን ላይ አዲስ ነገር ነው ያመጣ እሱ ተመላሽ ነው እየተባለ አዲስ ነገር ነው መስራት ምን ይባላል? ግን በተመላሽነቱ የሚቆምም እንዳልሆነ ተመልክተናል። በርካታ ዛቻዎች አሉ ቢድዓና ሙብተዲዕ ላይ። ፊ ሪዋያ ሌላ ዘገባ ላይ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። መን ዐሚለ የሰራ ዐመለን ስራን የሰራ ለይሰ ዐለይሂ አምሩና በሱ ላይ የእኛ ትእዛዝ የሌለበት ፈሁወ እሱ ረዱን ተመላሽ ነው። የምትሰራው ስራ የእኛ ትእዛዝ እስከሌለበት ድረስ ተመላሽ ነው እየተባለ አዲስ ነገሮችን መስራት በዚህም ላይ በዚሁ መዘውተር ምን ይባላል? ነቢዩ ዓለይሂ ሰላቱ ወሰላም የሰሯቸውን መልካም ስራዎች ታግለን እንስራ ብንል እንኳን የምንጨርሳቸው አይደለንም፣ የምናጋምሳቸው አይደለንም፣ እንኳን አይደለምና ልንጨርሳቸው። ታዲያ በዚህ ሁኔታ ላይ ያለ ሰው እንዴት ነው አዳዲስ ነገሮችን የሚያመጣው? ፈደለ ሐዲሳኒ ሁለቱ ሐዲሶች አመላክቱ على أن كل محدث መጤ ነገር በሙሉ في الدين በሃይማኖት ላይ فهو ቢድዓ ነው። وكل بدعة ضلالة ነው። كل بدعة ደግሞ ضلالة ጥመት ነው፣ مردودة ተመላሽ ነው። ومعنى ذلك የዚህ ትርጉም ምንድን ነው? أن البدع في العبادات ዒባዳዎች ላይ እኮ የሚፈጠሩ ነገሮች والاعتقادات እምነቶችም ላይ እንደዚሁ። ለምሳሌ ከእምነቶች الله موجود بلا مكان ብሎ ማለት ነው። አላህ ስብሓነሁ ወተዓላ ያለ ቦታ ነው ያለው። እንዲህ አይነቱን እምነት እንዲህ አይነቱን አገላለጽ ቁርአን ላይ፣ ሐዲስ ላይ፣ የሰለፎች አታሮች ላይ፣ ንግግሮች ላይ በፍጹም አናገኘውም። ሙብተዳዕ የሆነ እምነት ብሎ ማለት እንደዚህ አይነቱ እምነት ነው። ሸሪዓችን የማያውቀው ለሸሪዓችን እንግዳ የሆነ ባዳ የሆነ ከከሃዲያን ከፈላስፎች ከግሪክ ፈላስፎች የተወሰደ ቆሻሻ የሆነ የእምነት ቢድዓ ብሎ ማለት እንዲህ አይነቱና መሰሉ እምነትና ንግግር ነው። ካልሆነ قل هاتوا برهانكم إن كنتم صادقين እንላቸዋለን። ይሄ ነገር ዲናዊ መሰረት አለው ሸሪዓዊ መሰረት አለው ብለው ካሉ ከቁርአንና ከሐዲስ መረጃን ሊያመጡ ይገባል። አላህ ይጠብቀን ከእንዲህ አይነቱ አመለካከት። ولكن التحريم ነገር ግን ተሕሪሙ ሐራምነቱ የተፋወቱ ይበላለጣል። بحسب نوعية البدعة በቢድዓው አይነት አንጻር ይለያያል ሐራምነቱ ማለት ነው። እንዴት? فمنها ከሷ ውስጥ ما هو كفر صريح ይሆናል፣ ግልጽ የሆነ ክህደት አለ። كالطواف بالقبور በቀብሮች ላይ ጠዋፍ ማድረግን ይመስል። ይሄ እኮ አዲስ ነገር ነው፣ ዲን ተደርጎ የተያዘ ነው እንግዲህ። ከዚህም ጋራ ግን ግልጽ የሆነ ክህደት ነው። تقربا إلى أصحابها ወደ ባለቤቶቿ ለመቃረብ ተብሎ የሚደረግ ጠዋፍ ማለት ነው። وتقديم الذبائح والنذور لها وتقديم الذبائح እርዶችን ማቅረብ ይመስል والنذور لها ለእሷም ስለትን ማድረግ ይመስል ማለት ነው። እርድ እንግዲህ ሽርክ የሚሆነው ኩፍር የሚሆነው ከእስልምና የሚያስወጣው ለተቀሩብ ተብሎ የተፈጸመ እንደሆነ ነው። ይህንን የምንለው ለምንድን ነው? አንዳንድ ሰው ሽንበርን ሊፈጥር ይፈልጋል። ለምሳሌ እንግዶች ቤት ውስጥ መጡ፣ ለማስተናገድ አረድክ፣ ለነሱ አረድክ፣ እስልምና ወጣ ይባላል ወይ ሊል ይችላል። ለእንዲህ አይነቱ መልሳችን ምንድን ነው? እዚህ ቦታ ላይ የታረደው እዚህ ሁኔታ ላይ የታረደው አላ ሰቢል ተቀሩብ አይደለም፣ ወደ እነሱ በመቃረብ መንገድ አይደለም። ለነሱ አረደ በዒባዳ መልኩ የሚባለው መቼ ነው? በተቀሩብ መልኩ በመቃረብ መልኩ ያረደው ጊዜ ነው። ወኑዙር ለሃ ለእሷም ስለትን ማድረግ ይመስል ወዱዓ አስሓቢሃ ባለቤቶቿንም መጥራት ይመስል። ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون። ይሄ ግልጽ የሆነ አንቀጽ ነው። ከአላህ ስብሓነሁ ወተዓላ ውጭ ፍጡራንን መለመን፣ ድረሱልኝ ብሎ መማፀን በህይወት ካሉና የሚችሉት ነገር ከሆነ ይቻላል። ይህም ግን ልቅ በሆነ መልኩ ዝም ብሎ ይደረግ ማለት አይደለም። ካልሆነ ግን ሙታንን መለመን፣ ፍጡራን በማይችሉት ነገር ፍጡራንን መለመን ከእስልምና እንደሚያስወጣ ግልጽ የሆነ መረጃ ነው። ወመን የድዑ መዐ አላህ ከአላህ ጋር የሚለምን ኢላህን አኸር ሌላን አምላክ ላ ቡርሃነ ለሁ ቢሂ በሱ ማስረጃ ሳይኖረው፣ እዚህ ላይ መፍሁም የለውም። ቢማዕና ማስረጃ ካለው ግን መለመን ይችላል ማለት አይደለም። ሓላቸውን የተገለጸው እዚህ ላይ እነሱ በሚለምኑ ጊዜ ማስረጃ የላቸውም ማለት ነው። ፈኢነማ ሒሳቡሁ ዒንደ ረቢህ ጌታው ዘንድ ነው የሱ ሂሳብ።
إنه لا يفلح الكافرون፣ ከሃዲያን ፈላህ የሚወጡ አይደሉም፣ ድል የሚያገኙ አይደሉም፣ ከመጥፎ ነገር ተጠብቀው መልካም ነገርን የሚያገኙ አይደሉም። ከአላህ ስብሓነሁ ወተዓላ ውጭ ፍጡራን የሚለምኑትን አላህ ስብሓነሁ ወተዓላ ካፊሮች ብሎ ጠርቷቸዋል። ካፊሮች ብሎ ጠርቷቸዋል። አሕባሾች ይመጡና ምን ይሉናል? አይ ዱዓማ መሻይኾችን መለመን ነቢያቶችን መለመን ዒባዳ አይደለም፣ ነቢዩ ዓለይሂ ሰላቱ ወሰላም አዱዓኡ ሁወ ልዒባዳ ብለዋል። ሙኹ ልዒባዳ የሚለው ضዒፍ ቢሆንም እንኳን ማለት ነው ዑለሞቻችን እንደሚሉት ሁወ አልዒባዳ እሱ ዒባዳ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወልኢስቲጋተት ቢሂም በእነሱም ኢስቲጋታ ማድረግ በችግር በመከራ ጊዜ መማፀን መለመን። ወከአቅዋሊ ጉላት አልጀህሚየቲ ወልሙዕተዚላ ጀህሚያ ጉላቶች ድንበር ኃላፊዎች የሚሉትን አይነት ንግግር ይመስል ወልሙዕተዚላ ሙዕተዚሎችም እንደዚሁ ማለት ነው። ስለ እነዚህ አንድ ሁለት ያህል አሳልፈናል። እንግዲህ ከዚህ በፊት ያው የአላህ ስብሐነ ወተዓላ ስሞችና ባህሪዎችን በተመለከተ ከባባድ ጥፋቶች ውስጥ የገቡ ጠማማ አንጃዎች ናቸው። አንዱ ይሄ ሲሆን ሁለተኛው ደግሞ እንግዲህ እነዚህ ግልጽ የሆኑ ኩፍሮች ናቸው። ሚንሃ ከሷ ውስጥ ማ ሁወ ሚን ወሳኢል ሽርክ ይሆናል። ሚን ወሳኢል ሽርክ ወደ ሽርክ መዳረሻ ይሆናል። ከልቢናኢ ዐለል ቁቡር ይመስል ቢና ዐለል ቁቡር በቀብሮች ላይ መገንባትን ይመስል በቀብር ላይ መገንባት ብቻውን ራሱን ችሎ ከእስልምና የሚያስወጣ ስራ አይደለም። ነገር ግን ወደዛ የሚያደርስ ነገር ነው። ወደ ሽርኩ ወደ ኩፍሩ የሚያደርስ ነገር ነው። ወሰላቲ ወዱዓኢ ዒንደሃ እሷ ዘንድ መስገድ፣ ወዱዓኢ ዒንደሃ እሷ ዘንድ ደግሞ አላህን መለመን ነው። እዚህ ላይ ሰለፎቻችን ከልክለዋል። የነቢዩ ዓለይሂ ሰላቱ ወሰላም ቀብር ዘንድ አላህ ተባረከ ወተዓላ እንዳይለመን ከልክለዋል። እንዳይለመን ከልክለዋል አላህ ተባረከ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም መለመን እንደማይገባቸውማ ግልጽ የሆነ ስምምነት አለ በሰለፎቻችን ማለት ነው። ከነሱ አንድም ወደ ነቢዩ ዓለይሂ ሰላቱ ወሰላም ቀብር ሄዶ ችግሩን መከራውን የሚናዘዝ አልነበረም። የእነሱ ዲን አልነበረም በጭራሽ። የጠላቶቻቸው ዲን የነበረው የከሃዲያን ዲን ነው እንጂ የነበረው የሙስሊሞች እምነት አልነበረም በጭራሽ። ዛሬም በእርግጥ የሙስሊሞች እምነት አይደለም ይሄ። ምንም እንኳን ራሱን ወደ እስላም የሚያስጠጋ ሰው ጉዳዩን የሚፈጽመው ይሄ ነገር እጅግ በጣም አንገብጋቢ ጉዳይ ነው። ይህንን ነገር በአግባቡ ተምረን በቻልነው አቅም ወደዚህ ጉዳይ ልንጣራ ተገቢ ነው። ወሚንሃ ከሷ ውስጥ ማ ሁወ ፊስቁን ኢዕቲቃዲ የእምነት ፊስቅ ይሆናል። ፊስቅ እንግዲህ ወንጀል አመጽ ነው። ትልልቅ ወንጀሎች ፊስቅ ተብለው ይገለጻሉ። ከቢድዓት አልኸዋሪጅ ወልቀደርየት ወልሙርጂአ እንግዲህ የኸዋሪጆች ቢድዓ አለ። ትልቁ ነገራቸው ምንድነው? በሙስሊም መሪዎች ላይ መውጣት፣ ሙስሊሞችን መግደል፣ እንዲሁም የወንጀል ባለቤቶችን ማክፈር። ወልቀደርያ ቀደርዮችን ይመስል ቀደርዮች ደግሞ ቀደርን ያላሰበቱት የማያሰብቱት ናቸው። ከቀደርዮች ውስጥ ጉላቶች አሉ፣ ድንበር ኃላፊዎች ማለት ነው። በእጅጉ ድንበር ያለፉ እነዚህኞቹ የአላህ ስብሓነሁ ወተዓላን ነገሮችን የቀደመ ዒልም የሚያሰብቱ አይደሉም። አላህ ስብሓነሁ ወተዓላ ነገሮችን ከመከሰታቸው በፊት አያውቃቸውም ብለው ያምናሉ። የሚያውቃቸው ሲከሰቱ ነው። እነዚህን ሰለፎቻችን ከሃዲያን ብለዋቸዋል። ሌሎቹ ግን ይህንን ዒልም ያሰብታሉ። አላህ ስብሓነሁ ወተዓላ ነገሮችን ከመከሰታቸው በፊት ያውቃል ይላሉ። ነገር ግን ሰዎች ነገሮችን የሚፈጽሙት ተቀድሮባቸው ሳይሆን በራሳቸው ፍላጎት ነው ብለው ይላሉ። በራሳቸው ምርጫ ነው ይላሉ። ወልሙርጂአ ሙርጂአዎችን ይመስል እንግዲህ የቀደርዮች ተቃራኒ ደግሞ ጀብርዮች ናቸው። ጀብርዮቹ ደግሞ እያንዳንዱን ፍጡር የሚያንቀሳቅሰው የአላህ ስብሓነሁ ወተዓላ ቀደር ነው፣ የራሱ ምርጫም ሆነ ፍላጎት የለውም ብለው ይላሉ። ሁለቱም ቀደርዮችና ጀብርዮች ሁለት ጠርዝ ላይ የተቀመጡ የጥመት አንጃዎች ናቸው። በመሀል የአህሉ ሱና ወል ጀማዓ መንገድ አለ። ሰዎች ነገሮችን የሚሰሩት በራሳቸው ምርጫና ፍላጎት ነው። ከዚህም ጋር ግን የአላህ ተባረከ ወተዓላ ቀደር አለ ይላሉ። ወልሙርጂአ ሙርጂአዎች ይመስል ሙርጂአዎች ደግሞ እንግዲህ አንዳንድ ዑለሞቻችን ከኢርጃ ነው የመጣው ብለው ይላሉ። ኢርጃ ማንጓደድ ወይም ማስቀረት ነው። ኢማንን ከምን ይነጥላሉ? ከስራ ወይም ስራን ከኢማን ይነጥላሉ። አንድ ሰው ካመነ በኋላ መልካም ስራዎችን ባይሰራ መጥፎ ስራዎችን ቢያበዛ የሚጎዳ አይደለም ብለው ያምናሉ ሙርጂያዎች። ሁለተኛው ደግሞ ከረጃ ነው ይባላል። እነሱ በባዶ ተስፋ የተሞሉ ናቸው። ያኒ ምንም ያህል ወንጀል ብሰራ እንኳን የምጎዳ አይደለሁም እያሉ ራሳቸውን በተስፋ ይሞላሉ። ይህንኑን ተስፋ ደግሞ ሰዎች ላይ ይጭናሉ። ምንም ያህል ብትሰሩ ከወንጀል ማለት ነው የምትጎዱ አትሆኑም እስካመናችሁ ድረስ ብለው ይላሉ። እነሱም ጋር ግን በጣም ድንበር ኃላፊዎች አሉ። ከእነሱም ሻል ያሉ አሉ። ፊ አቅዋሊሂም በንግግሮቻቸው ላይ ወእዕቲቃዳቲሂም እዕቲቃዶቻቸው ላይ አልሙኻሊፋ የሚጻረሩ የሆኑ ሊልአዲለቲ ሸርዕየቲ ለሸሪዓ ማስረጃዎች። ግን እዚህ ላይ ሸይኹ ፊስቁን ኢዕቲቃዲ ብለው ስላሉት የቀደርዮቹ ድንበር ኃላፊዎች እንደማይታሰብበት ግልጽ ነው። ምክንያቱም የእነሱ ንግግር ግልጽ የሆነ ኩፍር ነውና። ግን ዝቅ ያሉት ያኒ በሰለፎቻችን ከሃዲያን ተብለው አልተፈረጁም። ወሚንሃ ከሷ ውስጥ ማ ሁወ ማዕሲያ አለ፣ ወንጀል ይሆናል። ከቢድዓት ተበቱል የመቋረጥ ቢድዓ ይመስል ማለት ነው። መቋረጥ ያኒ ከትዳር፣ ከጋብቻ፣ ከግንኙነት፣ ወሲያም ቃኢመን ቆሞ መጾምን ይመስል። እንደ ሰው ጾመ መቆም አያስፈልገውም። ነቢዩ ዓለይሂ ሰላቱ ወሰላም ሲያደርጉት እንደነበረ ማድረግ ነው። መቆሙም መቀመጡም ሌላውም ነገር የተፈቀደ ነው። ከተከለከሉት ነገሮች ውስጥ ከመብላት ከመጠጣትና ከመሰል ነገሮች እስከተጠበቀ ድረስ መቆምና መቀመጡ ያኒ የሚቻል ነገር ነው። መቆሙን መከልከል የለበትም ራሱ ላይ። ቃኢመን ፊ ሸምሲ ፀሐይ ላይ ቆሞ ማለት ነው። ሌላም ቦታ ላይ ቢሆን ቆሜ ጾሜን አሳልፈዋለሁ ብሎ ቢል ይሄ አግባብ አይደለም፣ መሰረት የለው። ወልኺሳ መሰንጋት ይሉታል። ቢቀስዲ ቀጥዒ ሸህወት ልጅማዒ የጅማዕን የግንኙነትን ስሜት በመቁረጥ ሀሳብ ማለት ነው። ይህንን መፈጸም እንደዚሁ ከተከለከሉት ቢድዓዎች ውስጥ ነው፣ ወንጀል ከሆኑት ቢድዓዎች ውስጥ ነው። ተንቢህ አሉ ማስገንዘቢያ። መን ቀሰመ ልቢድዓተ ቢድዓን የከፈለ ኢላ ቢድዓትን ሐሰነትን ወቢድዓትን ሰይአትን ወደ መልካም ቢድዓና ወደ መጥፎ ቢድዓ የከፈለ ሰው ቢድዓን ፈሁወ ሙኽጢእ የተሳሳተ ነው። ወሙኻሊፉን የተጻረረ ነው። ሊቀውሊሂ ሰለላሁ ዐለይሂ ወሰለም ፈኢነ ኩለ ቢድዓትን ደላላ የሚለውን የነቢዩ ዓለይሂ ሰላቱ ወሰላምን ንግግር የነቀፈ ነው። ምክንያቱም ነቢዩ ሁሉም ቢድዓ ጥመት ነው ብለዋል። ሊአነ ረሱለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሐከመ ፈርደዋል፣ ዐለል ቢድዒ ኩሊሃ በአጠቃላይ በቢድዓዎች ላይ ፈርደዋል። ቢአነሃ ደላላ ብለዋል፣ እሷ ጥመት ናት ብለው። ወሃዛ ይህ ደግሞ የቁል ይላል ለይሰ ኩሉ ቢድዓትን ደላላ፣ እረ ሁሉም ቢድዓ ጥመት አይደለም ብሎ ይላል። በል ሁናከ አለ ብሎ ይላል ቢድዓቱን ሐሰና መልካም የሆነ ቢድዓ አለ ብሎ ይላል። ነቢዩ ዓለይሂ ሰላቱ ወሰላም መልካም ቢድዓ ቢኖር ኖሮ መልካም ቢድዓ አለ ብለው ባስተማሩ ነበር። የእነሱም ማብራሪያ እንድንፈልግ ወደ እነሱ አይተውንም ነበር። ነቢዩ ዓለይሂ ሰላቱ ወሰላም በደንብ አድርገው አብራርተውታል፣ ገልጸውታል። የተለያዩ ነገሮች ላይ ለምሳሌ ከልክለው ይሄ ሲቀር ብለው ይላሉ። በማብራራት መልኩ ማለት እዚህም ላይ ቢድዓ በሁለት የሚከፈል ቢሆን ኖሮ ነቢዩ ዓለይሂ ሰላቱ ወሰላም ባብራሩት ነበር። قال الحافظ ابن رجب في شرح الأربعين ይላሉ። የአርባዒን ሸርሓቸው ላይ ማለት ነው። የታወቀ ኪታባቸው ነው። የኢብኑ ሐጀር ኢብኑ ረጀብ አልሐንበሊ ኢብኑ ረጀብ አልሐንበሊ። فقوله صلى الله عليه وسلم كل بدعة ضلالة የሚለው የነቢዩ ዓለይሂ ሰላቱ ወሰላም من جوامع الكلم ጠቅላይ የሆነ ንግግር ነው። በርካታ ቁም ነገሮችን ጠቅሎ የያዘ ነው። لا يخرج عنه شيء ከሱ አንድም ነገር አይወጣም። وهو أصل عظيم እሱ ትልቅ የሆነ መሰረት ነው። من أصول الدين ከሃይማኖት መሰረቶች ውስጥ ትልቅ የሆነ መሰረት ነው። وهو እሱ شبيه بقوله ያሳለፍነው ሐዲስ شبيه የሚመስል ነው። بقوله صلى الله عليه وسلم እንዲህ በሚለው በነቢዩ عليه الصلاة والسلام ንግግር من أحدث في أمرنا هذا ما ليس منه فهو رد። ቅድም ያሳለፍነው ሐዲስ ከዚህ ጋር የሚመሳሰል ነው። من أحدث في أمرنا هذا በዚህ በነገራችን በዚህ በጉዳያችን ላይ አዲስ ነገርን ያመጣ ما ليس منه ከሱ ያልሆነን ከኢስላም ያልሆነን فهو رد እሱ ተመላሽ ነው። እሱ ተመላሽ ነው። فكل من أحدث شيئا فكل من أحدث شيئا አዲስ ነገርን ያመጣ ሁሉ አንድን ነገር ያመጣ ሁሉ ونسبه إلى الدين ወደ ሃይማኖትም ያስጠጋው ولم يكن له أصل ለሱ መሰረት የሌለ من الدين ከሃይማኖት يرجع إليه من الدين يرجع إليه ወደሱ የሚመለሱበት የዲን መሰረት የሌለው ነገር በሙሉ فهو ضلالة ጥመት ነው እሱ። فكل من أحدث شيئا ونسبه إلى الدين አዲስ ነገርን ያመጣ ሁሉና ወደ ዲንም ያስጠጋው ያንን ነገር ولم يكن له أصل من الدين ለዛ ነገር ደግሞ ከዲን መሰረት ከሌለው يرجع إليه ወደሱ የሚመለሱበት የሆነ فهو ضلالة እሱ ጥመት ነው፣ ምንም ጥርጥር የለው። መሰረት ካለውሳ ለምሳሌ ነቢዩ عليه الصلاة والسلام ባይሰሩትም እንዲሰራ መክረው እንደሆነ ጠቁመው እንደሆነ እንደዚህ አይነቱ መረጃ አለው፣ ቢድዓ ነው ብለን አንልም። ካልሆነ ግን ቢድዓ ነው፣ ضلالة ነው። والدين بريء منه ዲኑ ደግሞ ከሱ የጠራ ነው። وسواء في ذلك በዚህ ላይ እኩል ነው። مسائل الاعتقادات ቢሆንም የአቂዳ ጉዳዮች ቢሆንም أو الأعمال ወይ የስራዎች ቢሆንም أو الأقوال الظاهرة والباطنة የውስጥና ግልጽ የሆኑ ንግግሮችን ቢሆኑ እንደዚሁ ማለት ነው። በአጠቃላይ ምንም አይነት ልዩነት የለውም ነው። በኢዕቲቃድም ይሁን በስራም ይሁን በንግግር መረጃ የሌለው ጠቋሚ መረጃ የሌለውን ነገር መስራት፣ መናገር፣ ማመን የተከለከለ ነው በሸሪዓችን። ወለይሰ ሊሃኡላኢ ሑጃ ለነዚህ እኮ ማስረጃ የላቸውም። ለነማን? ቢድዓን በሁለት ለሚከፍሉት ማለት ነው። አላ አነ ሁናከ ቢድዓ ሐሰና አለ፣ ቢድዓ ሐሰና መልካም ቢድዓ አለ ብለው ለሚሉት ሰዎች እኮ ማስረጃ የላቸውም። ኢላ ቀውለ ዑመር ረዲየላሁ ዐንሁ ፊ ሰላት ተራዊሕ ላይ ምን ብሏል ዑመር? ኒዕመት ልቢድዓቱ ሃዚህ ምን ያማረች ቢድዓ ነች ይቺ የሚለው የዑመር ብን ኸጣብ ንግግር እንጂ ሌላ መረጃ የላቸው። የሚገርመው ነገር እነዚህ ሰዎች ከነቢዩ ዓለይሂ ሰላቱ ወሰላም ንግግርን እያመጣን ብንነግራቸው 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 የማይሰሙ ሆነው እያለ ከፍላጎታቸው ጋር የገጠመ ስለመሰላቸው የዑመር ብን ኸጣብን ንግግር ያመጣሉ። አስለን የዑመር ብን ኸጣብ ንግግር ከነቢዩ ዓለይሂ ሰላቱ ወሰላም ንግግር ጋር ካልገጠመ የዑመር ብን ኸጣብ ንግግር የሚተው ይሆናል በእጅጉ እሱን ከመውደዳችንና ከማክበራችን ጋር። ነገር ግን ነገሩም እንደዚህ አይደለም። እዚህ ላይ ለምን ወቃሉ አይضን መልሱ ይመጣል። ወቃሉ አይضን በተጨማሪ አሉ ኢነሃ ኡሕዲሰት ነገሩ እኮ አሉ ተፈጥራለች። አሽያ እንደ ማስረጃ ነው የሚያመጡት። እንግዲህ የወንዱ ሹብሃ ለም የስተንኪርሃ ሰለፉ ሰለፎች ያልተቃወሟት የሆነች ነገር ተፈጥራለች አሉ። مثل جمع القرآن ይመስል ቁርአንን መሰብሰብ ይመስል في كتاب واحد በአንድ መጽሐፍ ላይ وكتابة الحديث ሐዲስን መጻፍ ይመስል وتدوينه እሱንም ማጠናቀሩ። والجواب عن ذلك ለዚህ መልሳችን ምንድን ነው? أن هذه الأمور እነዚህ ጉዳዮች لها أصل في الشرع ሸሪዓ ላይ መሰረት አላቸው። فليست محدثة አዲስ መጤ ነገር አይደለችም። وقول عمر نعمت البدعة هذه ያለው ማለት ነው። يريد البدعة اللغوية ቋንቋዊ የሆነውን ፍች ፈልጎበት ነው። لا الشرعية የሸሪዓውን አይደለም። فما كان له أصل ለሱ እኮ ያለው መሰረት في الشرع ሸሪዓ ላይ يرجع إليه ወደሱ ይመለሳሉ። إذا قيل إنه بدعة عفوا فما كان له أصل في الشرع يرجع إليه ወደሱ የሚመለሱበት ሸሪዓዊ መሰረት ያለው ነገር إذا قيل የተባለ እንደሆነ إنه بدعة ከተባለ فهو እሱ بدعة لغة በቋንቋ ቢድዓ ነው ይባላል። لا شرعا በሸሪዓ አይደለም። በሸሪዓማ ምን ብለናል? ቢድዓ የሚባለው ሸሪዓዊ መሰረት የሌለው ነው። ቁርአንና ሐዲስ ላይ ጠቋሚ መረጃ የሌለው ነው። ይሄ ደግሞ አለው።
ካለው እዚህ ላይ የተፈለገው ምንድነው? ቋንቋዊ ፍቺው ነው የተፈለገበት ማለት ነው። ሸሪዓዊ ፍቺ አይደለም። ሸሪዓዊ ፍቺማ ይህን አይጠቀልለውም። ምክንያቱም ሸሪዓዊ ፍቺው ምንድነው? ቁርአንና ሐዲስ ላይ ጠቋሚ መረጃ የሌለው ነው ቢድዓ ብሎ ማለት። ይሄ ደግሞ አለው። ምክንያቱም ነብዩ ዓለይሂ ሰላም ሰግደውታል ተራዊሕን ማለት ነው። ከዛ በኋላ ግን የተወሰነ ጊዜ ቆመ። ነብዩ ዓለይሂ ሰላም ሲያቆሙት ምንድነው? በእናንተ ላይ ዋጅብ እንዳይሆን ፈራሁ ብለው ነው አቆሙት። ከዛ በኋላ ለየብቻቸው ይሰግዱ ነበር። ከዛ ዑመር ኸጣብ ሰበሰባቸው። ከሰበሰባቸው በኋላ ይችን ንግግር ተናገረ። ወጀምዑ ልቁርአኒ ቁርአን መሰብሰብ ፊ ኪታቢን ዋሂድ። ስለዚህ መሰረት ያለው ነገር ስለሆነ በሸሪዓ ቢድዓ የሚባል ነገር አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ሰርተውት እያለ ይሄ ነገር እንዴት ነው በሸሪዓ ቢድዓ የሚባለው? በፍጹም ሊባል አይችልም። ወጀምዑ ልቁርአኒ ቁርአንን መሰብሰብ ይመስል ወጀምዑ ልቁርአኒ ቁርአንን መሰብሰብ ፊ ኪታቢን ዋሂድ በአንድ መጽሐፍ ላይ ለሁ አስሉን ፊ ሸርዒ ሸሪዓ ላይ መሰረት አለው። ሊአነ ነቢየ ሰለላሁ ዐለይሂ ወሰለም ነቢዩ ዓለይሂ ሰላቱ ወሰላም ካነ የእሙሩ ያዙ ነበረ ቢኪታበቲ ልቁርአኒ ቁርአንን በመጻፍ፣ ላኪን ነገር ግን ካነ መክቱበን ሙተፈሪቀን የተጻፈና የተበታተነ ነበረ። ፈጀመዐሁ ሰሓበቱ ሰሓቦች ሰበሰቡት ረዲየላሁ ዐንሁም አላህ ስራቸውን ይውደድላቸውና ፊ ሙስሐፊን ዋሒድ በአንድ መጽሐፍ ላይ ሒፍዘን ለሁ እሱን ለመጠበቅ። በዚህ ላይ ደግሞ ምንም እንኳን መጀመሪያ ላይ በሰሓቦች አለመስማማትን ፈጥሮ የነበረ ቢሆንም ጉዳዩ ማለት ነው፣ ከዛ በኋላ ተስማምተዋል ሰሓቦቹ። የሚገርመው ነገር ግን ይሄ ርዕስ ሲነሳ ራሱ ከሰሓቦች ምን ያላለ ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩትን ነገር እንዴት እንሰራለን? ከዛ በኋላ ከተነጋገሩ በኋላ ግን ተስማሙበት። የእነሱ ስምምነት ደግሞ ማስረጃ ነው። በተጨማሪ ሲሰራ የነበረ ነገር ነው። ግን በአንድ መጽሐፍ ላይ አልተጠቃለለም ነበር። ምክንያቱም ዋህዩ አልተቋረጠም ነበርና ዋህዩ መቋረጡ ሲረጋገጥ ግን በአንድ መጽሐፍ ላይ ሰበሰቡት ነው። አስል አለው፣ መሰረት አለው ሸሪዓችን ላይ። ወተራዊሑ ተራዊሕ ቀድ ሰላሃ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ዓለይሂ ሰላቱ ወሰላም ሰግደዋታል። ቢአስሓቢህ ባልደረቦቻቸው ለያሊ የተወሰኑ ሌሊቶችን ለያሊ የተወሰኑ ሌሊቶችን ሰግደዋል ነቢዩ ዓለይሂ ሰላቱ ወሰላም። ወተኸለፈ ዐንሁም ከነሱ ቀሩ ከባልደረቦቻቸው ፊል አኺሪ መጨረሻ ላይ ኸሽየተ አን ቱፍረض ዐለይሂም በእነሱ ላይ ዋጅብ እንዳትሆን በመፍራት፣ ምክንያቱም ስራን ሰርተው እየዘወተሩ ሲሆኑ ዋጅብ የሚሆንበት ሁኔታ አለና። ዋስተመረ ሰሓበቱ ሰሓቦቹ ግን ቀጠሉ ረዲየላሁ ዐንሁም ዩሰሉነሃ አውዛዓ ተበታትነው ይሰግዷት ነበረ። ሙተፈሪቂነ የተለያዩ ሆነው ፊ ሐያት ነቢይ ሰለላሁ ዐለይሂ ወሰለም በነቢዩ ዓለይሂ ሰላቱ ወሰላም ህይወት ማለት ነው። ወባዕደ ወፋቲ ከሳቸውም ሞት በኋላ ኢላ አን ጀመዐሁም ዑመሩ እብኑል ኸጣብ እስከሰበሰባቸው ድረስ ዐላ ኢማሚን ዋሂድ በአንድ ኢማም ላይ እስከሰበሰባቸው ድረስ ከዚያም በ11 ረክዓ ሰግደዋል። 21 የሚል ዘገባ ቢኖርም እንኳ እሱ ዘገባ ضعيف እንደሆነ ዑለሞቻችን ተናግረዋል። ከማ ካኑ እንደነበሩት ኸልፈ ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ኋላ እንደነበሩት ማለት ነው። ወለይሰ ሀዛ ቢድዓ ፊ ዲን ይሄ ደግሞ በሃይማኖት ላይ ቢድዓ አይደለም። ምክንያቱም ዑመር እብኑል ኸጣብ ያደረገው ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ላይ አድርገውት የነበረውን ነገር ነው። ግን ያ ዋጅብ እንዳይሆን መፈራቱ ተቋረጠ። ምክንያቱም ከነቢዩ ዓለይሂ ሰላቱ ወሰላም ሞት በኋላ አዲስ ህግጋት አይመጣምና ዋህይ በማንም ላይ አይወርድምና ያ ስጋት ከተነሳ የመጀመሪያውን ነገር መቀጠሉ አግባብ ይሆናል። ነገር ግን ተቋርጦ ስለነበረ ሲጀምረው ዑመር ኸጣብ ምን አለ? ኒዕመቱል ቢድዓ ሀዚህ ብሎ አለ ነው። ወኪታበቱል ሐዲስ አይደን ሐዲሶችን መጻፍ ደግሞ በተጨማሪ ለሃ አስሉን ፊ ሸርዒ ሸሪዓ ላይ መሰረት አላት። ፈቀድ አመረ ነቢዩ ሰለላሁ ዐለይሂ ወሰለም አዘዋል ቢኪታበቲ ባዕድ አልአሓዲስ ከፊል ሐዲሶችን በመጻፍ አዘዋል። ሊባዕድ አስሓቢህ ለከፊል ባልደረቦቻቸው ለማ ጠለበ ሚንሁ ዛሊከ ይህንን ከሳቸው በፈለጉ ጊዜ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ለገሌ ጻፉ እክቱቡ ለአቢ ሻህ ብለው የተናገሩበት ሁኔታ ነበር። ከሰሓቦች ደግሞ እነ ዓብዱላህ ብን ዐምር ይጽፉ ነበር። ወካነ አልመሕዙሩ የሚፈራው እኮ ነበረ ሚን ኪታበቲህ እሱን ከመጻፍ ሐዲስን ማለት ነው ቢሲፈቲን ዓመትን አጠቃላይ በሆነ መልኩ في عهده صلى الله عليه وسلم በእሳቸው ወቅት ምንድን ነው የተፈራው ነገር? خشية أن يختلط بالقرآن ቁርአን ላይ እኮ እንዳይቀላቀል ነው። ما ليس منه ከሱ ያልሆነ ማለት ነው። فلما توفي صلى الله عليه وسلم ነቢዩ በሞቱ ጊዜ انتفى هذا المحذور ይሄ የሚፈራ ነገር ተወገደ። ለምን? لأن القرآن قد تكامل ቁርአን ሞላ። وضبط قبل وفاته እሳቸው ከሞታቸው በፊት ደግሞ ተስተካከለ። فدون المسلمون ሙስሊሞች ደግሞ ያዘጋጁ الحديث ሐዲስን بعد ذلك ከዚህ በኋላ حفظا له እሱን ለመጠበቅ من الضياع ከጥፋት ማለት ነው። ሐዲስን ዑለሞች በርካታ መስዋዕትነት ከፍለው ነው እዚህ ድረስ ያደረሱት። እጅግ በጣም በጣም ከፍተኛ የሆነ ድካምን መስዋዕትነትን ከፍለዋል። فجزاهم الله عن الإسلام والمسلمين خيرا حيث حفظوا ጠብቀዋልና አላህ سبحانه وتعالى ጀዛቸውን ይክፈላቸው። حيث حفظوا كتاب ربهم የጌታቸውን መጽሐፍ ጠብቀዋልና وسنة نبيهم كتاب ربهم وسنة نبيهم የነቢያቸውን የመልእክተኛውን እንደዚሁ ሱና ጠብቀዋልና من الضياع ከጥፋትና وعبث العابثين ከአላጋጮች ላግጣ ከተጫዋቾች ጨዋታም ጠብቀዋልና አላህ سبحانه وتعالى ጀዛቸውን ይክፈላቸው። ዛሬ ዛሬ ደግሞ እንግዲህ አንዳንድ ሙሸኪክ መሀይም የሆነ አጠራጣሪ ብቅ ብለዋል በነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ላይ ማለት ነው። አይማዎች ብዙ ነገርን ከፍለዋል፣ ብዙ ነገርን አድርገዋል። በእጅጉ የሚያውቁ ናቸው የነቢዩ ዓለይሂ ሰላቱ ወሰላም ንግግር። ሐታ አንዳንድ አይማዎች ላይ ምን ተብሏል? እንደው በሽታ የሚያውቁት ይመስላሉ የነቢዩ ዓለይሂ ሰላቱ ወሰላም ንግግር ማለት ነው። እንደዚህ አይነት አይማዎች ብዙ መስዋዕትነት ከፍለው የጠበቁትን ሐዲስ ዛሬ ማንም መሀይም እየመጣ አይ የቡኻሪም ቢሆን አጠራጣሪ ነው፣ የገሌም ቢሆን አጠራጣሪ ነው ማለቱ ጆሮ ሊሰጠው የሚገባ አይደለም። የመሀይም ጩኸት ከማደንቆር ውጭ የሚጠቅም ነገር የለውም። እንዲህ አይነቱን ቆሻሻ ሰው መተውና ማለፍ ነው። ተገቢውን ምላሽን መስጠት ነው። ወላሁ ተዓላ አዕለም። ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ።